ድሬቲዩብ ሚዲያ በዛሬው የምሽት የዜና እወጃው የ40/60 ኮንዶሚኒየም ቤቶች ዕጣ ወጥቷል በሚል የሚናፈሰው ወሬ ከእውነት የራቀ መሆኑ ተገለጸ። ከሱዳን ወደ ኢትዮጵያ ያለ ፍቃድ ድንበር አቋርጠው የገቡ 20 ቀላል የሲቪል አውሮፕላኖች ጋምቤላ እንዲያርፉ ተደረገ። የአገር አቋራጭ የሕዝብ ማመላለሻ አውቶቡስ ትኬቶች በለሁሉ የክፍያ ማዕከላት መሸጥ ሊጀመር ነው። ከንግድ ባንክ ከ7 ሚሊዮን ብር በላይ በራሳቸው ሂሳብ አዘዋውረው የተከፋፈሉ ግለሰቦችና ድርጅቶች በእስራትና በገንዘብ ተቀጡ። ኢትዮጵያ በፊፋ ወርሃዊ የአገራት የእግር ኳስ ደረጃ 11 ደረጃዎችን አሻሻለች። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ ሰሞኑን የ40/60 የኮንዶሚኒየም ቤቶች ዕጣ ወጥቷል በሚል የሚናፈሰው ወሬ ከእውነት የራቀ መሆኑን የአዲስ አበባ የቁጠባ ቤቶች ኢንተርፕራይዝ አስታውቋል። የኢትዮጵያ ንግድ ባንክ በበኩሉ ቤቶቹን ተረክቦ ለተጠቃሚዎች በዕጣ ለማስተላለፍ ዝግጅቱን በማጠናቀቅ ላይ መሆኑን ገልጸዋል። የኢንተርፕራይዙ የኮሚኒኬሽን የስራ ሂደት መሪ አቶ ዮሐንስ አባይነ እንደገለጹት በሶስት ምዕራፎች በሚካሄደው የ40/60 የቤቶች ልማት ፕሮግራም 39 ሺህ ቤቶች እየተገነቡ ነው። ከእነዚህ መካከል የ1292 ቤቶች ግንባታ ሙሉ ለሙሉ ተጠናቆ ከንግድ ባንክ ጋር ርክክብ ለመፈጸም የቅድመ ዝግጅት ስራ እየተሰራ መሆኑን ተናግረዋል። እንደ አቶ ዮሐንስ ገለጻ በ40/60 የቤት ልማት ፕሮግራም እጣው ለነማን እንደሚወጣ እስካሁን የተወሰነና በባንኩና በኢንተርፕራይዙ መካከልም የተደረገ ስምምነት የለም። ነገር ግን በመመሪያው መሰረት ከከፍተኛው ቆጣቢ በመጀመር ወደ ዝቅተኛው በመውረድ እንደሚወጣ አመልክተው በጅምላ ወይም በጥቅል የሚካሄድበት አሰራር አለመኖሩን ተናግረዋል። ፕሮግራሙ ቁጠባን መርህ ያደረገ በመሆኑም እያንዳንዱ ቆጣቢ እርስ በእርሱ ተወዳድሮ ፍትሐዊ በሆነ መንገድ ቤቶቹን እንዲያገኝ ይደረጋል ነው ያሉት። የኢትዮጵያ ንግድ ባንክ የኮንሱመር ብድር አስተዳደር ዳይሬክተር አቶ ኪዳኔ መንገሻ በበኩላቸው ባንኩ በቅርቡ ቤቶቹን ተረክቦ ለተጠቃሚዎች በዕጣ ለማስተላለፍ ዝግጅቱን በማጠናቀቅ ላይ መሆኑን ገልጸዋል። ነገር ግን በአሁኑ ወቅት ዕጣው ወጥቷል፣ ንግድ ባንክ በዕጣው የሚካተቱ ተመዝጋቢዎች ስም ዝርዝር ይፋ አድርጓል እየተባለ የሚናፈሰው ወሬ ከእውነት የራቀ እንደሆነ አስታውቀዋል። ቤቶቹን ለማግኘትና ዕጣ ውስጥ ለመካተት ቅድሚያ የቆጠበ ቅድሚያ የሚሰጠው መሆኑና ለዚህም ባንኩ አስቀድሞ ከቤት ፈላጊዎች ጋር ውለታ መግባቱን አስታውሰዋል። በፕሮግራሙ 165 ሺህ የሚደርሱ ቤት ፈላጊዎች የተመዘገቡ ሲሆን በአሁኑ ወቅት 145 ሺህ የሚሆኑት ቁጠባቸውን በመክፈል ላይ መሆናቸውን ገልጸዋል። ከእነዚህ መካከል ደግሞ 14 ሺህ የሚሆኑት ክፍያውን 100% ያጠናቀቁ መሆናቸውን ገልጸዋል። ኢንተርፕራይዙ ቤቶቹን ለባንኩ ካስረከበ በኋላ ቤት ያላቸውን ሰዎች የማጣራት ስራ እንደሚሰራ፣ በፍርድ ቤት ስም የለወጡና ሌሎች ተመሳሳይ ጉዳዮችም እንደሚታዩ ተናግረዋል። እጣው የሚወጣበትን ቀን ባንኩ ይፋ የሚያደርግ ሲሆን ተመዝጋቢዎች እስካሁን ባሳዩት ትዕግስት እንዲጠባበቁ ጠይቀዋል። ከ40/60 የቤቶች ልማት ፕሮግራም እጣ የሚወጣባቸው በክራውንና ሰንጋተራ ሳይቶች የተጠናቀቁት 1292 ቤቶች ናቸው ሲል ኢዜአ ዘግቧል። ከ2 ቀን በፊት 20 ቀላል የሲቪል አውሮፕላኖች ከሱዳን ተነስተው የኢትዮጵያን ድንበር ያለ ፍቃድ አቋርጠው መግባታቸውን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። አውሮፕላኖቹ በአሁኑ ጊዜም በጋምቤላ አውሮፕላን ማረፊያ እንዲያርፉ መደረጋቸውን ነው ባለስልጣኑ የገለጸው። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው ዛሬ በሰጡት መግለጫ በአሁኑ ወቅት እነዚህ ተልዕኳቸው ያልታወቀና ቀድመው ወደ ኢትዮጵያ የአየር ክልል ለመግባት ፈቃድ ያልጠየቁት ቀላል አውሮፕላኖች ማንነትና የኢትዮጵያን አየር ክልል የመጣሳቸው ምክንያት እየተጣራ ነው ብለዋል። እንዲሁም ተያያዥ ጉዳዮችን በተመለከተ ከባለስልጣኑ መስሪያ ቤቱና ከሚመለከታቸው አካላት ጋር በመሆን ምርመራ እየተካሄደ ይገኛል ሲሉም ተናግረዋል። ዋና ዳይሬክተሩም አያይዘው አጠቃላይ የምርመራ ውጤቱ ከተጠናቀቀ በኋላ መንግስት ጉዳዩን ለሕዝብ ይፋ እንደሚያደርግ መግለጻቸውን ባለስልጣኑ ያደረሰን መግለጫ ያመለክታል። የአገር አቋራጭ የሕዝብ ማመላለሻ አውቶቡስ ትኬቶችን ከለሁሉ የክፍያ ማዕከላት ለመግዛት የሚያስችል አሰራር ሊተገበር ነው ተብለዋል። የፌዴራል ትራንስፖርት ባለስልጣን ለኤፍቢሲ እንደገለጸው ትኬቶቹን ከመናኸሪያዎች በተጨማሪ በለሁሉ የክፍያ ማዕከላት መሸጥ ያስፈለገው የመጓጓዣ ስርዓቱን ዘመናዊ እና ለህብረተሰቡ ተደራሽ ለማድረግ የተያዘውን እቅድ ለመተግበር ነው። ትኬቶቹ በጥር ወር ውስጥ በማዕከላቱ መሸጥ የሚጀምሩ ሲሆን በኔትወርክና በመብራት መቆራረጥ ምክንያት ክፍተት እንዳይፈጠርም ልዩ ዝግጅት ተደርጓል ተብሏል። የባለስልጣኑ የሕዝብ ትራንስፖርት አገልግሎት ብቃት ማረጋገጫ ዳይሬክተር አቶ ተስፋዬ በላቸው እንደገለጹት ስራው ከክፍያ ፋይናንሺያል ቴክኖሎጂ ጋር በትብብር የሚሰራ ነው። ተጓዦች ወደ መናኸሪያ መሄድ ሳያስፈልጋቸው ከለሁሉ የመብራት፣ የውሃና የስልክ መክፈያ ማዕከላት ከሚፈልጉት የአውቶቡስ ማህበር የጉዞ ትኬት መግዛት የሚችሉበት አሰራር እንደሚፈጠርም አስረድተዋል። የትኬት መሸጫ ቦታዎቹን በመናኸሪያዎች አካባቢ በመጨመርና አሰራሩን ዘመናዊ በማድረግ አገልግሎት ለመጀመር ዝግጁ መሆኑንም የክፍያው ፋይናንሺያል ቴክኖሎጂ ገልጸዋል። አገልግሎቱን መስጠት የሚችሉ የለሁሉ ማዕከላትን ጨምሮ እስከ 300 የሚደርሱ የትኬት መሸጫ ቢሮዎች እንደሚዘጋጁም ነው የተነገረው። ትኬቶቹን ረዘም ላለ ቀናት አስቀድሞ መቁረጥ የሚቻል ሲሆን ድንገት ለታሰበ ጉዞ የሚሆን ትኬት ለማግኘት ደግሞ የአውቶቡስ መናኸሪያዎቹ የዕለት ትኬት መሸጫ ሱቆች በተለመደው ሰዓት አገልግሎቱን ይሰጣሉ ነው የተባለው። አሰራሩ ካደጉት አገራት የተቀሰመ ሲሆን ተቋሙ በተለይ ክፍያዎችን ዘመናዊና ቀላል የማድረግ ዓላማን ሰንቋል። ማዕከላትን ከማብዛትና ዘመናዊ መሳሪያዎችን ከመጠቀም ባሻገር ተንቀሳቃሽ ስልኮችን በመጠቀም ማንኛውንም ክፍያ ለመፈጸም የሚያስችሉ የሙከራ ስራዎች መጀመራቸውን የክፍያ ፋይናንሺያል ቴክኖሎጂ አስታውቋል ሲል ኤፍቢሲ ዘግቧል። ከ7 ሚሊዮን ብር በላይ ከኢትዮጵያ ንግድ ባንክ ሁለት ቅርንጫፎች በራሳቸው ሂሳብ አዘዋውረው የተከፋፈሉ ስምንት ግለሰቦችና አምስት የግል ድርጅቶች በጽኑ እስራትና በገንዘብ ተቀጥተዋል። ተከሳሾቹ አንደኛ ታምራየው ተክሌ፣ ሁለተኛ ኤፍሬም ወልደ ተንሳይ፣ ሶስተኛ ንብረት ማሞን ጨምሮ ስምንት ተከሳሾችና አምስት በግንባታ ዘርፍ የተሰማሩ የግል ድርጅቶች ናቸው። የቀድሞ የሥነ ምግባርና ጸረ ሙስና ኮሚሽን አቃቤ ሕግ በክሱ ላይ እንዳመለከተው አንደኛና ሁለተኛ ተከሳሾች ከ2005 እስከ 2007 ዓ.ም የኢትዮጵያ ንግድ ባንክ ዋናው መስሪያ ቤትና የቅርንጫፍ አገልግሎት ስራ አስኪያጅና senior officer በመሆን ሲሰሩ የቆዩ ናቸው። ሶስተኛ፣ አራተኛ፣ አምስተኛና ስምንተኛ ተከሳሾች በግል ስራ የሚተዳደሩ ሲሆን ስድስተኛ ተከሳሽ ደግሞ በደቡብ ክልል የውሃ ሀብት ቢሮ ባለሙያ ነው። ተከሳሾቹ ዝምድናቸውን በመጠቀም በዋናው መስሪያ ቤት ውስጥ ከሂሳብ እየተቀነሰ ወደ ተለያዩ ቅርንጫፎች የሚገባውን የሂሳብ ማስታረቂያ እንዲሰሩ የተሰጣቸውን ኃላፊነት ተጠቅመው የባንኩን ሂሳብ ያለ አግባብ ወጪ በማድረግ ታቦር ቅርንጫፍ በሚገኘው ሶስተኛና ስድስተኛ ተከሳሾች የባንክ አካውንት ገንዘብ ማስገባታቸው ተጠቅሷል። በዚህም ሶስተኛና ስድስተኛ ተከሳሾች ባቋቋሙት የዘጠነኛ ተከሳሽ ዲባሲ ጠቅላላ ኮንስትራክሽን ማህበር አካውንት ውስጥ 6,674,401 ብር ከ26 ሳንቲም እንዲገባ ማድረጋቸው ነው በክሱ የተጠቀሰው። እንዲሁም ከአዲስ አበባ ጠመንጃ ያዥ ቅርንጫፍ በሚገኝ 13ኛ ተከሳሽ ወንድማገኝ ዲዛ ኮንስትራክሽን ስም የተከፈተ ሂሳብ 390,456 ብር ከ39 ሳንቲም፣ በአጠቃላይ 7 ሚሊዮን 64,857 ብር ከ65 ሳንቲም በህገወጥ መንገድ እንዲዘዋወር ማድረጋቸው የኮሚሽኑ ከሳሽ አቃቤ ሕግ ዝርዝር ያስረዳል። ያዛወሩትን ገንዘብም በሶስተኛ ተከሳሽ አማካኝነት በማውጣትና በመከፋፈል በመንግስትና በሕዝብ ላይ ተመሳሳይ የገንዘብ ጉዳት እንዲደርስ አድርገዋል ሲልም ነው አቃቤ ሕግ በክሱ የጠቀሰው። አቃቤ ሕግ ያቀረበውን የሰውና የሰነድ ማስረጃንና የተከሳሾች መከላከያ የተከታተለው የፌዴራሉ ከፍተኛ ፍርድ ቤት 18ኛ ወንጀል ችሎት ተከሳሾቹን በተከሰሱበት ወንጀል ጥፋተኛ ብሏቸዋል። በዚህም ለአንደኛ ተከሳሽ ሶስት ማቅለያ በመያዝ በ4 ዓመት ጽኑ እስራትና በ7,000 ብር የገንዘብ መቀጮ፣ ሁለተኛ ተከሳሽን አንድ ማቅለያ በመያዝ በ17 ዓመት ጽኑ እስራትና በ60 ሺህ ብር፣ ሶስተኛ ተከሳሽን በ11 ዓመት ጽኑ እስራትና በ35 ሺህ ብር፣ አራተኛ ተከሳሽን አራት ማቅለያ በመያዝ በ7 ዓመት ጽኑ እስራትና በ20 ሺህ ብር እንዲቀጡ ወስኗል። አምስተኛ ተከሳሽ ደግሞ ነፍሰ ጡር ሆና በማረሚያ ቤት በአስቸጋሪ ሁኔታ የወለደቻት ሕፃን መሞቷን በማቅለያነት በመያዝ በ2 ዓመት ገደብ፣ ስድስተኛና ስምንተኛ ተከሳሾችን እያንዳንዳቸውን በ16 ዓመት ጽኑ እስራትና በ50 ሺህ ብር የገንዘብ መቀጮ ወስኖባቸዋል። በሶስተኛ ተከሳሽ በስራ አስኪያጅነት የሚመራው ዘጠነኛ ተከሳሽ ጂቢሲ ጠቅላላ ኮንስትራክሽን ማህበር በ350 ሺህ ብር እንዲቀጡ ወስኗል። 10ኛ ተከሳሽ ንብረት ማሞ የኮንስትራክሽን ማሽነሪ አከራይ የግል ማህበር፣ በአንደኛ ተከሳሽ ስራ አስኪያጅነት የሚመራው 11ኛ ተከሳሽ አዳንና ቤተሰቦቹ የኮንስትራክሽን ማሽነሪ አከራይ የግል ማህበር፣ በአራተኛ ተከሳሽ ስራ አስኪያጅነት የሚመራው 12ኛ ተከሳሽ ሄኖክ ወልደ ተንሳይ የኮንስትራክሽን ማሽነሪ አከራይ የግል ማህበር፣ በስምንተኛ ተከሳሽ የሚመራው 13ኛ ተከሳሽ ወንድማገኝ ዲዛ ህንፃ ኮንስትራክሽን ድርጅት እያንዳንዳቸው በ125 ሺህ ብር የገንዘብ መቀጮ እንዲቀጡ ውሳኔ አስተላልፈዋል። በችሎቱ ያልተገኙት ሁለተኛ፣ ስድስተኛና ስምንተኛ ተከሳሾችን የፌዴራል ፖሊስ ካሉበት ይዞ ለማረሚያ ቤቱ እንዲያስረክብም ፍርድ ቤቱ ትዕዛዝ አስተላልፏል ሲል ኤፍቢሲ ዘግቧል። በመጨረሻም በዓለም አቀፉ የእግር ኳስ ማህበር ፊፋ ወርሃዊ የሀገራት የእግር ኳስ ደረጃ ኢትዮጵያ 11 ደረጃዎችን አሻሽላለች። ኢትዮጵያ ባለፈው ወር ከነበረችበት 126ኛ ደረጃ 11 ደረጃዎችን በማሻሻል ከዓለም 115ኛ ደረጃ ላይ መቀመጥ ችላለች። እንዲሁም ከአፍሪካ 37ኛ ደረጃ ላይ ተቀምጣለች። በዚህም ኢትዮጵያ ጥሩ የደረጃ ማሻሻል አሳይተዋል ከተባሉ ሀገራት ውስጥ ተካታለች። የሴቶቹ ብሔራዊ ቡድን ሉሲዎች ደግሞ ከባለፈው ወር አንድ ደረጃ በመንሸራተት ከዓለም 105ኛ ደረጃ ላይ የተቀመጡ ሲሆን ከአፍሪካ ደግሞ 15ኛ ደረጃን ይዘዋል። አርጀንቲና የፊፋን የአገራት ወቅታዊ የእግር ኳስ ደረጃ እየመራች ሲሆን ብራዚል ሁለተኛ ደረጃን መያዝ ችላለች። ጀርመን፣ ቺሊ፣ ቤልጂየም፣ ኮሎምቢያ፣ ፈረንሳይ፣ ፖርቹጋል፣ ኡራጓይ እና ስፔን ከሶስተኛ እስከ 10ኛ ያለውን ደረጃ ይዘዋል። በአፍሪካ ደረጃ ሴኔጋል አንደኛ ስትሆን ከዓለም 33ኛ ደረጃ ላይ ተቀምጣለች። ኮትዲቯር ከአፍሪካ ሁለተኛ ከዓለም 34ኛ ስትሆን ግብፅና አልጄሪያ ከአፍሪካ አራተኛና አምስተኛ ደረጃ ላይ ተቀምጠዋል። የዘገባው ምንጭ FIFA.com ነው። የድሬ ቲዩብ የምሽት ወሬዎች እኒህ ነበሩ። መልካም ምሽት ይሁንላችሁ።